በኢትዮጵያ በሶስት የፖለቲካ ስርዓት ውስጥ ህዝባቸውንና ሀገራቸውን ከውትድርና እስከ ርዕሰ ብሔር በመሆን አገልግለዋል። የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ከ1994 እስከ 2006 ዓ.ም የኢትዮጵያ ርዕሰ ብሔር ሆነው በፍጹም ቅንነትና ታማኝነት ህዝብንና ሀገርን ያገለገሉት ግርማ ወልደ ጊዮርጊስ ያበረከቱት አስተዋጽኦ ከፍተኛ ነው። ከወጣትነት ዘመናቸው ጀምረው በከፍተኛ የሀገር ፍቅር ስሜት ህዝብን ሲያገለግሉ የቆዩና መልካም ሰው እንደነበሩ የቅርብ ሰዎች ይመሰክሩላቸዋል። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ በአስተዳደርም ሆነ በፖለቲካው ዘርፍ ያሳረፉት አሻራ ሁሌ የሚታወስ ነው። በአስቸጋሪ ውጣ ውረዶች ያለፉት ግርማ ወልደ ጊዮርጊስ የሀገርና የህዝብ ባለውለታ ጭምር ናቸው። ግርማ ወልደ ጊዮርጊስ ከነበራቸው ከፍተኛ የመንግስት ኃላፊነት ጎን በጎን ግንባር ቀደም በአረንጓዴ ልማት አርበኝነትም ይታወቃሉ። የአካባቢ ስነ ምህዳር እንዲጠበቅ ያበረከቱት አስተዋጽኦ ከፍተኛ ነበር። ጧሪና ደጋፊ ያጡ የህብረተሰብ ክፍሎችን በመደገፍና በመርዳት የሚታወቁት የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ በቤታቸው ቤተ መጻሕፍት በማቋቋም የንባብ ባህል እንዲያድግም ሚናቸውን ተወጥተዋል። አንጋፋው ሰው በሕይወት ዘመናቸው በጤናው ዘርፍ ያበረከቱት አስተዋጽኦም የሚዘነጋ አይደለም። የኢትዮጵያ ቀይ መስቀል የበላይ ጠባቂም በመሆን ከፍተኛ ስራ ሰርተዋል። ፖሊዮን ከኢትዮጵያ ለማጥፋት በሚደረገው ጥረት ውስጥም የድርሻቸውን አሻራ አሳርፈዋል። የአይን ብርሃናቸውን ያጡ ወገኖች የአይን ብርሃናቸው ዳግም እንዲያገኙ ጥረት በማድረግ የሚታወቁት ግርማ ወልደ ጊዮርጊስ የራሳቸውን የአይን ብሌን ለመለገስ በሕይወት እያሉ ቃል የገቡ ናቸው። ፕሬዝዳንቱ በሕይወት እያሉ የገቡት ቃል በቤተሰቦቻቸው ቃሉ ተከብሮ ቤተሰቦቻቸው የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስን የአይን ብሌን ለኢትዮጵያ አይን ባንክ ማስረከባቸውን የጤና ጥበቃ ሚኒስቴር በድረገጹ አስፍሯል። ሀገርንና ሕዝብን በመልካም ቅንነትና ታማኝነት ሲያገለግሉ የቆዩት የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ረቡዕ ዕለት የቀብር ስነ ስርዓታቸው ይፈጸማል።